ዛሬ የዓለም ዋንጫን የተነበየውን ፓውል Octopus የተባለውን አስገራሚ እንስሳ ታሪኩን አስቃኛችኋለሁ። ቪዲዮውን ፈታ ብላችሁ like በማድረግ ጀምሩት። ለመሆኑ ፓውል ማን ነው? ፓውል በ2010 ዓ.ም ደቡብ አፍሪካ ላይ በተዘጋጀው 17ኛው የእግር ኳስ ዋንጫ ላይ እጅግ በጣም ስሙ የገነነ የባህር ፍጥረት ነው። ፓውል ጋዜጠኛ ወይም ተጫዋች ወይም ኮከብ ጎል አግቢ ወይም ምርጥ በረኛ አልነበረም። ፓውል octopus ከሚባሉት የባህር ፍጥረታት ውስጥ ስለሚመደብ ፓውል the Octopus የሚል ስያሜ ሊያገኝ ችሏል። ፓውል the Octopus በ January 26 2008 በእንግሊዝ ልዩ ስሙ ዌይማውዝ በተባለ ስፍራ በባህር እንስሳት የጥናት ማዕከል ውስጥ በአንድ ባለመስታወት የውሃ ታንከር ወይም መሪ ገንዳ ላይ ተወለደ። በመቀጠልም ከእንግሊዝ ወደ ጀርመን የባህር እንስሳት ጥናት ማዕከል ተወሰደ። የሳይንስ ተመራማሪዎች ፓውል the Octopus ላይ ባደረጉት ጥናት ከፍተኛ የማስተዋል ችሎታ እንዳለው በመገንዘባቸው ምርምራቸውን አጠናክረው በመቀጠል ፓውልን በተለያየ የትንበያ ስራ ላይ እንዲሰማራ ሁኔታዎችን አመቻቹለት። በዚህም መሰረት ፓውል ለመጀመሪያ ጊዜ የተሰጠውን ስራ የዩሮ 2008 ሻምፒዮን ውድድር ውጤትን ቅድሚያ ትንበያ እንዲሰጥ ማድረግ ነበር። ይህም የሚደረገው የሁለት ተጋጣሚ ቡድኖች ባንዲራ የተለጠፈበት የፕላስቲክ ታንከር ይቀርብለታል። ታንከሩ ውስጥ ውሃና ምግብ ያለ ሲሆን ከሁለቱ አንዱን ታንከር መርጦ በውስጡ ያለውን ምግብ እንዲበላ ይደረጋል። ምንጊዜም ፓውል መርጦ የሚበላው የዕለቱን የእግር ኳስ ግጥሚያ አሸናፊ የሚሆነውን አገር ባንዲራ ከተለጠፈበት ታንከር ውስጥ ያለውን ምግብ ስለሆነ ተመራማሪዎች ከሁለት ተጋጣሚ ቡድኖች ውስጥ ማን እንደሚያሸንፍ ከጨዋታው በፊት አስቀድመው ለማወቅ ያስችላቸዋል። በ June 8 2008 በተደረገው የጀርመን እና የፖላንድ ግጥሚያ ላይ ለመተንበይ የሁለቱ አገራት ባንዲራ የተለጠፈበት ታንከር ቀርቦለት ፓውል የጀርመን ባንዲራ ወዳለበት ታንከር በመሄድ ከታንከሩ ውስጥ ተመገበ። ይህም ማለት ግጥሚያውን ጀርመን ታሸንፋለች ማለት ነው። ልክ እንደተተነበየውም ውድድሩን ጀርመን አሸነፈች። በእንደዚህ ሁኔታ የተሰጠውን ስድስት ሙከራዎች አራቱን በትክክል መተንበይ የቻለ ሲሆን የብቃት ደረጃውን 80% አድርሶታል። ከዚህ ልምድ በመነሳትም ከ2 ዓመት በኋላ በደቡብ አፍሪካ ዋንጫ ላይ የሚፈጠረውን ውጤት እንዲተነብይ ኃላፊነት የተሰጠው ፓውል የትንበያ ብቃቱን በይበልጥ በማሳደግ ጀርመን ከሌሎች ሰባት ቡድኖች ጋር ያደረገችውን ሰባት ግጥሚያዎች ሙሉ በሙሉ በትክክል በመተንበይ ዓለምን ጉድ ከማሰኘቱም በላይ ለዋንጫ ከቀረቡት ከስፔን እና ኔዘርላንድ ማን ያሸንፋል ለሚለው ቅድመ ትንበያ የስፔንን ባንዲራ በማሳየት እና ትክክለኛውን ጥቆማ በመስጠት ብቃቱና ችሎታውን አስመሰከረ። በዚህም ጊዜ የብቃት ደረጃው 100% ሆኖ ተመዝግቦለታል። ፓውል በዚህ ተግባሩ አድናቂዎች ያገኘውን ያህል ተቃውሞም ገጥሞታል። በተለይ የተሸናፊው ሀገር ደጋፊዎች ፓውልን በእጅጉ ኮንነዋል። ከፖለቲካ ሰዎች አንዱ የኢራን ፕሬዝዳንት አህመድ ነጃድ ዋነኛው የፓውል ተቃዋሚ በመሆን በርካታ የተቃውሞ ንግግሮችን በአደባባይ ላይ አስተላልፈዋል። አህመድ ነጃድ ይህ ድርጊት ምዕራባውያን የበላይነታቸውን ለማሳየት የሚፈጥሩት ረቂቅ ስነልቦናዊ ፕሮፓጋንዳ ነው በማለት ንዴት የተሞላበት መልእክት አሰምተዋል። ተቃዋሚ ያለውን ያህል ደጋፊም አለና ፓውል በዚህ ድንቅ ተግባሩ ዋንጫ ተሸልሟል። ዋንጫውን በዓለም ዋንጫ አምሳያ የተቀረጸ ሲሆን የተሰራው ደግሞ ፓውል ከሚመገበው mussels ከተባለው እጽዋት ነው። እንዲሁም እንግሊዝ ለ2018 የዓለም ዋንጫ አዘጋጅነት ስትወዳደር የውድድሩን የክብር አምባሳደር ሆኖ የተመረጠው ፓውል the Octopus ነበር። ኦክቶፐሶች በአማካኝ የሚኖሩት ዕድሜ ከ2 ዓመት አይበልጥም። ፓውል ለ2012 የአውሮፓ ዋንጫ መቅረብ ሳይችል August 20 2010 ከዚህ ዓለም በሞት ተለየ። የቀብር ስነ ስርዓቱን በደመቀ ሁኔታ በጀርመን ውስጥ ተካሄደ። ስለ ስሙ መታሰቢያ ሐውልት ቆመለት። የፓውል ቃል አቀባይ የዕለቱን እጅግ በጣም አሳዛኝ ቀን ነው ሲሉ መግለጫ ሰጥተዋል። ለዛሬ በዚያ በቃን። ቀጣይ በአስገራሚ ሁኔታዎችና ታሪኮች አገኛችኋለሁ። እስከዛው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ።